ያደርግልኛል? አልነካውም እኔ በእውነት።
እሱን ራስሽ በገዛ እጅሽ ይቅርብኝ እሺ ብለሽ ስትሰጪኝ ይገባሻል። ስሚ፣ አንድ ነገር ለማድረግ ብትሞክሪ አንቺን አያድርገኝ። ከቤተሰብሽ ውስጥ የምትወጂውን አንድ ሰው ታጫለሽ።
አይ ምንም አላደርግም።
እናያለን።
ፈጣሪ ሆይ ተመስገን፣ አወጣኝ። ይቺ ጭራቅ።
እንዴት ነህ?
ሰላም ነው?
የት አለ ፎቶዋ? የተሳሳተ ሰው እንደሆነ የተቀበልኩት። አዎ ራሷ ናት።
ምን ነው አላወራሃትም እንዴ?
ሰላም የእንግዳ ድራማ family ዎች፣ የእንግዳ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ እንግዳ ድራማን እንዴት አያችሁት? እንግዳ ድራማ በጣም አሪፍ አካሄድ ነው የሄደው። እውነት ለመናገር ቤሉል እንግዲህ አሁን እየነቃ ይመስላል። ምንድን ነው እዚህ ቤት ውስጥ እየተካሄደ ያለው ነገር ግን እኔ የማላውቀው እስከዛሬ ምንድን ነው እሱ ብሎ ሲያወራ ነበር እና እዛ ቤት ውስጥ በጣም ትልቅ እና እንግዳ ነገር እንዳለ የሆነ ነገር እየተከናወነ እንደሆነ አውቋል። ነገር ግን ጠርጥሯል። ነገር ግን ምን እንደሆነ ሊደርስበትና ሊያውቀው አልቻለም። Even if መሲ ታውቋለች። ከእሷም ጠይቆ ለመረዳት ሲሞክር ነበር። እውነት ለመናገር ለመረዳት ሲሞክር ነበር። ከእሷም ጠይቆ ለመረዳት ሲሞክር ነበር። ነገር ግን የኤልሹ እናት በር ላይ ቆማ እየሰማቻቸው ነበር። ልክ ልትነግረው ስትል በሩን ከፍታ ነው ወደ ውስጥ የገባችው። ከዛ እንዳትነግር አስቆመቻት። ቀጥታ ይዛት ለመውጣት ስትሞክር ነበር። ከዛን ይዛት ነው የወጣችው። ከዛም በኋላ እዛ ስታወራት ነበር። ምን ልትይው ነበር? እኔ እንኳን ለአንቺ ለገዛ ባሌም አልመለስም፣ ከነ ቤተሰቦችሽ ነው ድራሽን የማጠፋው፣ አንድ ነገር ትናገሪና ብላ ስታስፈራራት ነበር። እንዳያችሁት ሴትዮዋ እውነትም ታረጋለች። ሴትዮዋ ወፈፌ ነገር ናት። ታረጋለች ታረጋለች ታረጋለች። እና መሲ በጣም ትልቅ ችግር ውስጥ ነው የገባችው። በጣም ትልቅ ችግር። Even if ከመኩ ጋርም ስትጣላ ነበር። ልጅቷ ባልጋለች ከወንድ ጋር እየሄደች ነው፣ ስለዚህ ተመልሰን ወደ ገጠር እንግባ ሲል ነበር። እዛ ምክንያትም ስትጋጭ ነበር። ኑኑን ሲጫናት ከመኩ ጋር ስትጋጭ ነበር። እስቲ ቀጣይ ክፍል ላይ ምን ይፈጠራል ብላችሁ ታስባላችሁ? የምታስቡትን ሀሳብ አስተያየት፣ ግምት comment ላይ አስቀምጡልኝ። Bye።